ክርስቶስ ማለት ራሱን አሳልፎ ሊሰጥ ሲል ከደቀ መዛሙርቱ ጋር ተሰብስቦ እንዲህ ያላቸው፣ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠችበት በዚያ ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሎ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንደዚሁም ከእራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህንን መታሰቢያዬ አድርጉት አለ። ይህንን እንጀራ በበላችሁ ጊዜ ሁሉ፣ ይህንን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና ይላል። እና ጌታ ራሱን መስዋዕት አድርጎ በሰጠለበት ሰዓት ለእኛ መታሰቢያ አድርጎ የሰጠን፣ አያችሁ፣ ደሙን፣ ስጋውን፣ አዳኝነቱን፣ የከፈለውን ዕዳ እንድንናገር። ሂዱ ወንጌልን በዓለም ሁሉ ትናገራላችሁ ሲል I think ባለፈውም ይሄንን ነገር ተናግሬዋለሁ። የእያንዳንዱ daily activity ያችን በጣም ጥሩ ጊዜ ነበረ። በንስሐ ጸልየናል። ያገለገላችሁን ጌታ ይባርካችሁ። በተለያየ ነገር ሲጸለይ በጣም ተባርኬያለሁ፣ ተነክቻለሁ። እግዚአብሔር ጸጋን ስላበዛችሁ ክብሩን እሱ ይውሰድ። ግን ምንድን ነው restoration ኣችን፣ ተሐድሷችን ምንድን ነው ብለን ስናይ የጌታ ፍላጎት አለ። እሱን ወደ መምሰል አደለ ራሱ እድሳታችንም መነሳታችንም ከውድቀታችንም መነሳታችን መልሰን መቆማችንም ከሱ ጋር፣ አያችሁ፣ ከሞት ጴጥሮስ ስለ ጥምቀት ሲናገር ስለ ውሃ ጥምቀት ማለት ነው። ውሃ ውስጥ ገብተን ስንወጣ ከሱ ጋር ሞተን ተነስተናል። እና ያ ተነስተን ስንነሳ ምንድን ነው የሆነው? የክርስቶስን መምሰል ማንነት ይዘን የተነሳ ነው። ስለዚህ የክርስቶስ ፍላጎት ምንድን ነው? ኃጢአታችን ታጥቧል፣ ይቅር ተብሏል፣ ተነስተናል። ከዛ በኋላ እንደገና ዝም ብለን የነፍሳችንን ነገር እያደረግን እንድንጓዝ አይደለም። I think የቤተ ክርስቲያን ነገር ቅድም እጅጋየሁ ትናገር ነበር። ለምንድን ነው በአባቶቻችን የነበረው ጥላቸው ሲፈውስ የነበረው፣ ለምንድን ነው ይሄ ነገር የቀረው ምናምን ስንል፣ እኔ መንፈስ ቅዱስ አሰራሩን ማለት ቀይሯል አልልም። ሁል ጊዜም ሊሰራ ሊያደርግ እግዚአብሔር ሀሳቡ ነው፣ ፍላጎቱ ነው። ግን ከኛ ጋር የቀረ የመላመድ የመተው የነፍሳችን ነገር ይጎትተናል። ማንም ነፍሱን የሚተዋት ያገኛታል አይደል? የሚፈልጋት ግን ነፍሱን የሚያገኝ ግን ይጥላታል ነው። እና አሁን የነፍስ ጉዳይ ነው እኛ ላይ እያለማመደን ያለው። ለምን የነፍስ ነገር ይጎትተናል፣ የዚህ የምድራዊ ነገር ይጎትተናል። እኛ ሀሳባችንም እንቅስቃሴያችንም ነገራችንም ሁሉ ተያይዞ ለእሱ ሀሳብ ነው መቅረብ ያለበት። እኔ ዳዊት እንደ ልቤ ያለው ዳዊት በንስሐ ጊዜ ሲጸልይ መዝሙር 51 ላይ በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ፣ ሐሴትና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል። ከኃጢአቴም ፊትህን መልስ፣ በደሌን ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህን በእኔ ላይ አትውሰድብኝ። የማዳንህ ደስታን ስጠኝ፣ በእሽታ መንፈስ ደግፈኝ ይላል። አያችሁ፣ እሺ ብለን የመታዘዝ መንፈስ ማለት ነው። ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ አለው። አያችሁ፣ ጌታ እኛን አዘጋጅቶ ከጨረሰ በኋላ ከኛ የሚጠበቅ እንቅስቃሴ አለ። እንደውም ቅድም ማለት እንጀራውንና ጽዋውን ቆርሶ ሲሰጣቸው ይህ አዲሱ ኪዳኔ ነው አለ። በደም የተገባባ ነው ኪዳን አለ። Responsibility ያለብን ማለት ነው። እና ወገኖች በምንወጣበት በምንንቀሳቀስበት ነገር ሁሉ እባካችሁ እባካችሁ ይህ ደም ይህ ስጋ የተቆረጠው ለእኛ ብቻ አይደለም። በምንሰራበት በምንንቀሳቀስበት ሁሉ ቦታ አሁን ጠዋት ተነስተን እኔ አሁን ምን አደርጋለሁ? ይህችን ነገር የጸሎት ፕሮግራም እና ይህችን ጊዜ ጨርሼ ወዲያው ቶሎ ብዬ ራሴን አዘጋጅቼ ወጥቼ ስራ ላይ ነው የምገባው። አያችሁ፣ እንቅስቃሴ መሄድ እጀምራለሁ ማለት ነው። በዛ በሚሄድበት ነገር የሚሄድበትን ነገርና ለነፍሴ የምትሆነኝ ነገር ብቻ እያሰብኩ ካልኖርኩ ተሳስቻለሁ። ከእናንተ ጋር ጸጋን አልተካፈልኩም ማለት ነው። እና እዚህ ተሰብስበን ጸጋን ስንካፈል፣ እዚህ ተሰብስበን የአጋንንት ስራ ስንወጋ፣ ያለውን ነገር ስናደርግ ማለት ነው፣ እኛ ጋር እንደ ስራ ደግሞ የሚንቀሳቀስ አያችሁ፣ እሱ የእሽታ መንፈስ ስጠኝ እንዳለ ኃጢአተኛን ሊመልስ ለምን purpose ኡ ነው። እንደውም ቃሉን ማለት ዝቅ ብዬ ባነበው የመጀመሪያውን ቃል ማለት ነው። ስለዚህም ሳይገባው ይህንን እንጀራ የበላ ወይንም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ፣ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደሙንና የታመሙ ብዙዎች አሉ። Okay፣ ምን ይላል ቃሉን? ከ30 ጀምሮ መልሼ አነበዋለሁ። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደንብንም ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር አይኔ ትንሽ ያስቸግረኛል። ከዓለም ጋር እንዳንኮነን በጌታ Wow፣ አይኔ በጣም እያስቸገረኝ ነው። ጌታ ይረዳኛል። እና ብቻ ሀሳቡ ምንድን ነው? Covenant ዕዳ እንደሆነ እና ወገኖች ምን ልላችሁ ፈልጌ ነው፣ በዚህ ባለኝ ሰዓት የጌታ ፍላጎት አያችሁ፣ ስምዖን ወይ ትወደኛለህ ብሎ በጎቼን ጠብቅ፣ በጎቼን አሰማራ እና የምናመልከው አምላክ 99ኙን ትቶ አንዱን ሊፈልግ የሄደ ነው እና ጌታ እንዲረዳን እኛ ጋር የመጣ ነገር እኛ ጋር ታፍኖ እንዳይቀር፣ በአጠገባችን የሚያልፉ ሰዎች ሁሉ maybe እኛ ብቻ ነን የተሰጠነው እነዛን ሰዎች ወደ መስመራቸው እንድንወስድ ወይንም የጌታን ስራ በእኛ አሳይተን ወደ ጌታ እንድንመልሳቸው፣ ይህንን ነገር እያሰብን እንድንውል እንድናሰለስል ጌታ እንዲረዳን ልጸልይ። ጌታ ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ ስለነበረን ጊዜ ሁሉ። አንተ ተባረክ። አንተ ትልቅ ነህ፣ አንተ ኃያል ነህ። ወንድሞቼን እህቶቼን ያገለገሉን ሁሉ አንተ በበረከት ባርካቸው፣ በመገኘት እርዳቸው። አንተን መታዘዝ ይሁንላቸው። መሻታቸው ሁሉ፣ የነፍሳቸው መሻት ሁሉ አንተን መፈለግ ነውና ጌታ ሆይ፣ አሁንም በዚህ ሕይወት ባርካቸው። በምንወጣበት በምንገባበት ነገር ሁሉ የኔ አባት እግዚአብሔር ሆይ፣ የአንተ የልብህ ሀሳብን እየመረመርን እንድናደርግ እንድንንቀሳቀስ የሚያስችለንን ጸጋ አብዛልን። ኃይል ሁነን፣ ጉልበት ሁነን። ጌታ ሆይ፣ ሰይጣን ትንሽ ጊዜ እንደቀረው አውቆ በኃይል እንደሚሰራ ምን ያህልስ እኛ መንቀሳቀስ አለብን? ጌታ ሆይ፣ በናዝሬቱ በጌታ በኢየሱስ ስም ጣትህ በእኛ ላይ ትገለጽ። በውሏችን በነገራችን ሁሉ አንተን እያሰለስልን፣ ስለ አንተ እያወራን፣ ሰዎችን ከኃጢአታቸው እየመለስን እንድንኖር እርዳን። በነገሮች ሁሉ ተባረክ። ክብር ሁሉ አንተ ውሰድ። በናዝሬቱ በጌታ በኢየሱስ ስም ጸለይን። አሜን።